ሰላም ሰላም፣ እንዴት አላችሁልኝ ውድ ተመልካቾቼ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ደግሞ እናንተው በጠየቃችሁኝ መሰረት ከዚህ በፊት በተለያየ መልኩ እንጀራ ጋግሬ ያለሁኝ ብዙ ነገሮችን ጨማምሬ፣ ዛሬ ደግሞ ብዙዎቻችሁ እንደጠየቃችሁኝ የጤፍ እንጀራ ብቻውን ስሪልን ጋግሪልን ብላችሁኛልና ይኸው የጤፍ እንጀራ ምንም ነገር ሳልጨምርበት ብቻውን ዛሬ ይዤላችሁ መጥቻለሁኝ ማለት ነው። 6 ኩባያ ጤፍ አዘጋጅቻለሁኝ። እዚህ ጋር ደግሞ በፊት ስጋግር ያስቀረሁት እርሾ ፍሪጅ ውስጥ ነው ማስቀምጠው። እንደዛ አርጌ ያቆየሁት እርሾ አለኝ። እርሾዬን ጨምርና በደንብ አርጌ ውሃዬን ጠብ እያደረኩኝ ሊጣችንን እናቦካለን ማለት ነው። ኢትዮጵያ ለምንኖር ሰዎች እንጀራ በቀላሉ ይወጣልናል። እዚህ ግን ከአየሩ፣ ከውሃው፣ ከተለያየ ነገር እንጀራ ቆንጆ እንጀራ ለማግኘት፣ ለስላሳ እንጀራ ለማግኘት በጣም ዋጋ ያስከፍላልና እኔም ደግሞ ለረጅም ጊዜ በጣም ዋጋ ሲያስከፍለኝ ነበረ። በተለያየ መንገድ ሞክሬያለሁኝ። የተለያየ ዱቄት እየጨማመርኩኝ፣ የአብሲት አወጣጤን እየቀያየርኩኝ በተለያየ መንገድ ሞክሬዋለሁኝ። አሁን ግን ለመጨረሻ ጊዜ የወደድኩትን በጣም እንጀራው አይኑ፣ የእንጀራው ልስላሴ፣ ብዙ ነገሩ የወደድኩትን የእንጀራ አዘጋጀት ነው ማሳያችሁ። ከዚህ በፊትም በተለያየ መንገድ አሳይቻችኋለሁ። የተለያየ ዱቄት የተጠቀምኩኝ፣ የአብሲት አወጣጤን አልቀየርኩኝም። ሊጤን የማሳድርበት ቀን 2 ቀን ነው ማሳድረው ሁሌም እና ምን የመሰለ እንጀራ ነው የምመገበው ቤቴ ውስጥ ማለት ነው። ልስላሴው፣ አይኑ በጣም የሚገርም እንጀራ ነው እና ይሄንን ላሳያችሁ ነው ማለት ነው። ብዙ ጊዜ ከምሰራቸው ወጦች ጋር የማቀርበው እንጀራ እንዴት ነው የምትጋግሪው፣ ምንድነው የምታደርጊው ለምትሉኝ ሰዎች ይጠቅማችኋል ብዬ ስላሰብኩኝ ነው ይሄንን ይዤላችሁ የመጣሁት። ሊጣችንን በደንብ አድርገን ካሸነው በኋላ ከዛ እዚህ ጋር ሊጥ የማቆይበት ባልዲ አዘጋጅቻለሁ። ባልዲ ውስጥ ሊጤን አረግና እጄን ጥብጥብ አድርጌ የአቦካውበትን እቃ ጥብጥብ አድርጌ ወደ ሊጤ ጨምራለሁ። ከዛ ምንም የጨመርነው ውሃ መቀላቀል አይጠበቅብንም። በራሱ ጊዜ ሲቦካ ይዋሃዳል። በራሱ ጊዜ እንደዚህ ከፈት ከፈት አድርገንለት ብቻ ከድነን እናሳድረዋለን ማለት ነው። እንደዚህ ጽድት አድርገን ከዛ ከድነን ለ24 ሰዓት እናሳድረዋለን። የምናቆይበትን ጊዜ እንዳየሩ ሁኔታ ይወስነዋል። እኔ ያለሁበት ቦታ አሁን ሙቀት ስለሆነ አንድ ቀን ነው ማሳድረው፣ አብሲት ሳልጨምር። አብሲት ጨምሬ ደግሞ አንድ ቀን አሳድረዋለሁኝ ማለት ነው። እጄን በደንብ እታጠብና ከዛ ሊጤን አቀጣጥነዋለሁኝ፣ አዘገጃጀዋለሁ። በነገራችን ላይ ከዚህ በፊት ፍርኖ ዱቄት ጨምሬ አሳይቻችኋለሁኝ። በገብስ እና ደግሞ በሩዝ ዱቄት በተለያየ መንገድ እንጀራ ጋግሬያለሁ። ከ3 ከ4 በላይ I think ጋግሬያለሁኝ እንጀራ። እነሱንም የተለያዩ ዱቄት ተጠቅመን እንዴት አድርገን እንጀራችን እንደምንጋግር የምትፈልጉ ከሆነ ገብታችሁ ማየትም ትችላላችሁ። ይሄኛው ደግሞ የጤፍ ብቻ ብላችሁ ለጠየቃችሁኝ ሰዎች ነው ይሄንን ያዘጋጀሁት። እና ሌላው ነገር ደግሞ ሳልነግራችሁ ማላልፈው ነገር ቢኖር እንጀራችን በሁለት ምክንያት ነው የሚበላሸው። አንደኛ ውሃ ካበዛንበት ስናቀጥነው በጣም ከቀጠነብን፣ ሁለተኛ ነገር ደግሞ አብሲት ከበዛበት እንጀራችን ይበላሽብናል። ስለዚህ ውሃችን እያየን ቀስ እያለን አሁን ጠብ ጠብ እያደረግኩኝ ነው እየጨመርኩኝ ያለሁት እንደምታዩት እያየን ምንትን ማለቱ ማቅጠኑ ይሻላል ከሚበዛበት፣ ውሃ ከሚበዛበትና በጣም ከሚቀጥንብን እያየን እንትን ማለቱ ይሻላል። ግማሽ ኩባያ የሚሆን የምበጠብጥበት እቃ ላይ ውሃ አድርጌያለሁኝ፣ ቀዝቃዛ ውሃ። ከዛ ፉርኖ ዱቄት እናደርጋለን። 2 ማንኪያ ፉርኖ ዱቄት አድርጌያለሁ። 2 የሾርባ ማንኪያ ፉርኖ ዱቄት እናደርግና በደንብ አድርገን እንበጠብጠዋለን። ከዚህ በፊትም ነግሬያችኋለሁ። እኔ በዚህ መንገድ ነው እንጀራ የምጋግረው፣ አብሲት የማወጣው ከሊጡ ላይ ቀንሼ ሞክሬ አይቼዋለሁ። ከሊጡ ላይ ቀንሰን ስናወጣ አብሲት እንጀራችን በኋላ ልክ የሆነ እንደ ገንፎ ነው የሚሆነው። የሆነ ምጥጥ ያለ ቆንጆ አይን አይኖረውም እና ብዙ ጊዜ በእንደዛ አይነት መንገድ ሰርቼ ስላየሁኝ አልወደድኩትም። ይሄንን መንገድ ግን በጣም ወድጀዋለሁኝ። አይኑ በጣም ደስ የሚል ልስላሴው ሲያድር በጣም ወድጀዋለሁኝ። ስለዚህ ሞክራችሁ ማታውቁ ሰዎች ካላችሁ የእውነት እንደምትወዱት እርግጠኛ ነኝ። ሞክሩትና እዩት፣ አስተያየታችሁንም ጻፉልኝ። ከዛ የፈላ ውሃችን አዘጋጅቻለሁኝ። ውሃ ፈልቶልኛል። በጥብጠን ያዘጋጀነው ፍርኖ ዱቄታችንን ጨምረን በደንብ አድርገን እናማስለዋለን እንዳይጓጉልብን።
አብሲት አወጣጣችንም እንደ ሊጣችን ብዛቱ ነው የሚወስነው። እኔ እንዳያችሁት በጣም ትንሽ የኔ ያቦካሁት፣ ስለዚህ በጣም ትንሽ አብሲቱን ነው የማወጣው ማለት ነው። እንደነገርኳችሁ ቅድም አብሲት ከበዛበት እንጀራችን መላቅጡ ነው የሚጠፋው። እሱን ለማዘጋጀት ደግሞ ለማስተካከል እንደገና ሌላ ዋጋ ያስከፍለናል። ስለዚህ ካሁኑ መጠኑን አይተን መጥነን ማውጣቱ ይሻላል አብሲታችንን ማለት ነው። በደንብ አድርገን አብሲታችን እናንተከትከዋለን። እንዳያችሁት ፍርኖ ዱቄት ስለሆነ ፍርኖ ዱቄት ደግሞ ትንሽ መብሰል ይጠበቅበታል። ለትንሽ ደቂቃ አበስለዋለሁኝ አብሲቴን። እጃችን ሳያርፍ እያማሰልን ካበሰልኩት በኋላ ከዛ ከእሳት ላይ አወርደውና በደንብ አድርጌ አቀዘቅዘዋለሁኝ አብሲቴን። ከዛ አብሲቴ በደንብ ቀዝቀዝ ካለ በኋላ እዚህ ጋር ማጣሪያ አለኝ። ማጣሪያ ላይ አድርጌ አብሲቴን አጣርቼ ጨምራለሁኝ። አያችሁት ያወጣሁት አብሲት በጣም ትንሽዬ ናት። ስለዚህ መጠን አድርገን መጨመሩ በጣም ወሳኝ ነገር ነው ማለት ነው። የምናጣራበት ምክንያት ደግሞ እነዚህ የጓጎሉ ሊጣችን ውስጥ ሲገቡ በኋላ ስንጋግር የሆነ ዱብ ዱብ ሲሉ ስናሰፋ በጣም ነው የሚያስጠላውና ካሁኑ አጣርተን መጨመሩ በጣም ይሻላል፣ ይመረጣል። ከዛ አብሲታችንን ከሊጡ ጋር በደንብ አድርገን እናዋህደዋለን። ሌላው ነገር ደግሞ እኔ ብዙ ጊዜ የገጠመኝ ነገር ነው። እንጀራችን መጀመሪያ ላይ ስንጋግረው ቆንጆ አይን ይኖረውና የመጨረሻው እንጀራ ግን የሆነ አይኑ ደብዘዝ የማለት ባህሪ ይኖረዋል ብዙ ጊዜና ያ ደግሞ ምክንያቱ መጀመሪያ ሊጣችን ከአብሲቱ ጋር ስናዋህደው ስናቀጥነው በደንብ አድርገን እጃችን ወደ ውስጥ አስገብተን በደንብ አድርገን ስለማናዋህደው ነው፣ አንድ አይነት ስለማናደርገው ነው ብዙ ጊዜ አይኑ መጨረሻ ላይ ደብዘዝ የሚልብንና ስለዚህ እንደዛ እንዳይሆንብን እጃችንን አስገብተን በደንብ አድርገን ከስር ማቀጣጠን አንድ አይነት ማድረግ አለብን ማለት ነው። እንደዛ አድርጌ አዘጋጅቻለሁኝ። እንደዚህ አድርጌ ካዘጋጀሁት በኋላ ለአንድ ቀን ከድኜ አሳድረዋለሁኝ አሁንም ማለት ነው። ለምሳሌ ነገ ለመጋገር ዛሬ ማታ አብሲቴን አውጥቼ አዘጋጀዋለሁኝ። ከዛ ይሄው ነክቷል እንደምታዩት አብሲቴ ሊጤ ደርሷል። እንጀራዬን እንግዲህ ለመጋገር እየተዘጋጀሁኝ ነው። ምጣዴን ለኩሳለሁኝ። የምጠቀመው ምጣድ ዋስ ምጣድ ነው። ከዛ አሁንም እጄን እጥብጥብ አድርጌ ማታ ያዘጋጀሁትን ሊጥ ደግሜ አዘጋጀዋለሁኝ። ምንም አልጨምርበትም፣ ግን ደግሞ ውሃው ከላይ የቀረረውን ውሃ በደንብ ቅርር አድርጌ ጥልል አድርጌ አወርደዋለሁኝ። ይኸው እንደዚህ የቀረረውን ውሃ ቅርር አድርጌ አወርደዋለሁኝ። የማቀርብበት ምክንያት እያደረ ሲሄድ በራሱ ጊዜ እየቀጠነ ሊሄድ ስለሚችል አብሲት ከጨመርም በኋላ ሊቀጥንም ሊወፍርም ይችላል። ስለዚህ እንደዚህ ውሃው ሲቀር ቅርር አድርጌ አወርደውና ከዛ በራሱ ውሃ የሚያስፈልገኝ ከሆነ ራሱ ያቀረርኩትን እየጨመርኩኝ ተመልሼ ልክ እንደምፈልገው አድርጌ አቀጥነዋለሁኝ ማለት ነው። የኔ ሊጥ አሁን ያጠለልኩትንም አልጨምርበትም። ቆንጆ ደረጃ ላይ ነው ያለው። ውፍረቱም ቅጥነቱም ቆንጆ ነው ያለው። ስለዚህ ምንም ነገር አልጨምርበትም ማለት ነው። ያጠለልነውን ደግሞ ለእርሾነት መጠቀም እንችላለን። በኋላ ከሚቀረን ሊጥ ጋር አድርገን ክዳን ባለው ነገር ክድን አድርገን አስቀምጠን ፍሪጅ ውስጥ አስቀምጠን ለሌላ ጊዜ ለእርሾነት መጠቀም እንችላለን ማለት ነው። አያችሁ ሊጣችን አሁን ይሄንን ያጠለልኩትን ውሃ አጥልዬ ባላወጣው ኖሮ ቀጥኖብኝ ጉዶኜ ነበረ ማለት ነው። አያችሁ አጥሎ ማውጣቱ ለዚህን ጊዜ ነው የሚጠቅመው ማለት ነው። ስለዚህ እንጀራ የምጋግርበት የማሰፋበት እንደዚህ ክፍት አፉ ክፍት የሆነ በውስጥ በኩል ክፍት የሆነ እቃ አለኝ። በእንደዚህ አይነት እቃ ብትጠቀሙ በጣም ይመቻል ለማስፋት ማለት ነው። ከዛ ሊጣችንን ወስደን ምጣዴ እየሞቀልኝ ነው፣ ትንሽ ይቀረዋል። ስለዚህ ሞቅ አደርገውና ትንሽ ማስፋቴን እጀምራለሁ ማለት ነው። ከዛ መሶቤን እንጀራ ማቀዝቀዣዬን አዘጋጃለሁኝ። የእንጀራ ላስቲኬ ከዚህ በፊት እንደነገርኳችሁ ልክ እንጀራው እንዳለቀ ከውስጡ ወዲያው ላስቲኬን የእንጀራ መሸፈኛዬን እጥብጥብ አድርጌ በ vinegar በሳሙና በደንብ እጥብጥብ አድርጌ አድርቄ ነው ማስቀምጠው። እላዩ ላይ ሽታ እንዳይፈጥር እንዳይሻግትበት ወዲያው እንጀራ እንዳለቀ እጥብጥብ አድርገን ላስቲካችንን ብናስቀምጥ በጣም ጥሩ ነው። ከዛ እዚህ ጋር ጎመንዘር አለኝ። ጎመንዘር ከሌላችሁ ግዴታ አይደለም፣ ግን ደግሞ ጎመንዘሩ የእንጀራችን ጀርባው በጣም የሚያሳምር ቆንጆ ነው የሚያደርግልን ካለን፣ ከሌለን ደግሞ ዝም ብለን በ paper towel ነገር እያጸዳን እንጋግራለን ማለት ነው። ከዛ ሊጣችን ትክክል መሆኑና አለመሆኑን፣ አብሲት ማነሱ አለማነሱ፣ መቅጠኑ አለመቅጠኑ ለማየት እንጀራችን ትልቅ አድርገን ከማስፋት ይልቅ እንጎቻ አድርገን ጋግረን ብናየውና ከዛ ትክክል ካልሆነ አቁመን ማስተካከል እንችላለን፣ ሊጣችንን ከማባከን ማለት ነው። ስለዚህ እንጀራዬ እንደምታዩት አይኑ በጣም ቆንጆ ነው። ልስላሴው፣ የሊጡ ቅጥነቱ በጣም ቆንጆ ነው። ምንም መቅጠንም መወፈርም አይጠበቅበትም። በቃ በዚሁ እቀጥላለሁ መጋገሬን ማለት ነው። በነገራችን ላይ ልጆቼ እንጎቻውን በጣም ነው የሚወዱትና እንጀራ ስጋግር እንጎቻ እስከሚደርስ ድረስ ነው የሚጠብቁት። ልክ እንደ ሀገር ቤት ከስርስሬ እየመጡ ልክ እንደ አይጥ እየቆረሱ ነው የሚጨርሱብኝና እሱን በሚጥሚጣ አድርጌ olive oil ወይ ደግሞ በቅቤ አቅልጬ ሚጥሚጣ አድርጌ በጥብጬ እሰጣቸዋለሁ። በጣም ነው የሚወዱት። እንግዲህ እንጀራ የማይወዱ ልጆች ካሉ እንደዛ ትንሽ ትንሽ ያርጋችሁ ጋግራችሁ ብታስለምዷቸው በጣም ጥሩ ነው ብዬ አስባለሁ። በዚሁ አጋጣሚ ይኸው እንግዲህ እንጀራችን አይኑን ተመልከቱ። ወዙ ራሱ በጣም ቆንጆ ነው። የሆነ ልፍጥ ያላለ፣ አሁን አብሲቱን በራስ በራሱ አውጥተን ቢሆን ኖሮ የሆነ ልፍጥ ያለ እንደ ሙቅ የሆነ ነገር ነው የሚሆነው እንጀራችን እና ይሄ ግን አይኑ ምጥጥ ያለ እንደገና ደግሞ ወዙ በጣም ያማረ ነው የሚሆነው። እና እንደነገርኳችሁ እንግዲህ እኔ ብዙ ጊዜ ለረጅም ጊዜ ነው በዚህ መንገድ መጋገር ከጀመርኩኝ፣ እኔ በጣም ወድጀዋለሁኝ። እጃችን መጀመሪያ ዝቅ አድርገን እንጀምራለን። ከዛ ግን መሀል ላይ ሲደርስ እየተሰበሰበ ስለሚመጣ ሊጡ ወደ ላይ እጃችንን ከፍ እያደረግን እንጀራው መሀል ላይ እንዳይወፍርብን እጃችን ከፍ እያደረግን እናሰፋለን ማለት ነው። ከዛ ልክ አይኑ ትንሽ መጠጥ እስከሚያደርግ ድረስ እንጠብቃለን። ወዲያው ከከደንነው አይኑ ቆንጆ አይሆንም እና ትንሽ ጠብቀን መጠጥ እስከሚያደርግ ከዛ እንከድነውና ይኸው እንግዲህ አይኑ እያማረ ነው። በጣም ቆንጆ ነው እንደምታዩት። በቃ ልክ በዚህ መንገድ እንጀራችንን ጋግረን እንጨርሳለን ማለት ነው። እንግዲህ ይህን የመሰለ እንጀራ ቤታችን ውስጥ ጋግረን መመገብ እንችላለን። ለጤናችን መጠበቅ እንችላለን። የተለያዩ ነገሮች በአሁን ጊዜ ይጨመራሉ። እንደ ቤት ያለ ቤታችን ውስጥ እንደምንሰራው ያለ ምንም ነገር የለምና እንደዚህ አድርጋችሁ ቤታችሁ ውስጥ ጋግራችሁ ተመገቡ እላለሁኝ። ይኸው እንጀራችን እንደዚህ ልስልስ ብሎ ሲያድር ደግሞ ይበልጥ ነው የሚለሰልሰው ገና በፕላስቲክ ስንሸፍነው ማለት ነው። ይህንን ይመስላል እና የዛሬው ስራዬ ከመጨረሴ በፊት ጣዕም ኪችንን አስተዋውቃችኋለሁኝ። በጣም ጎበዝ ልጅ ናት። የተለያዩ ባህላዊ ምግቦቻችንን እሷ በጓዳዋ እንዴት አድርጋ ለየት አድርጋ እንደምትሰራቸው ሄዳችሁ ከእሷ መማር ትችላላችሁ። ሁሉም ሰው የራሱ የሆነ የተለያየ ሙያ አለውና ከእሷም ደግሞ ሄዳችሁ ሙያ ተማሩ። በጣም ጎበዝ ልጅ ናት። Link ኳን description box ላይ፣ comment ላይ የመጀመሪያው ላይ ያስቀምጥላችኋለሁኝ። ለዛሬ እንግዲህ ይዤላችሁ የመጣሁት ስራ ይሄንን ይመስል ነበረ። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ደህና ቆዩልኝ።